ከነባርና ታዋቂ አትሌቶችና አሰልጣኞች የተውጣጣው ጊዜያዊ ኮሚቴ ከትላንት በስቲያ በኢትዮጵያ አትሌቲክስ ወቅታዊ ሁኔታ ላይ ጋዜጣዊ መግለጫ መስጠቱ ይታወሳል። በመግለጫውም በሪዮ ኦሎምፒክ የተገኘው ውጤት እንዳሳዘነውና ለውጤቱ መጥፋት ዋነኛው ምክንያት የአትሌቶችና የአሰልጣኞች ምርጫ እንዲሁም የአሰለጣጠን ችግር እንደሆነ አስታውቋል። የጊዜያዊ ኮሚቴው ሰብሳቢ አትሌት ኃይሌ ገብረስላሴ ፌዴሬሽኑ አስቸኳይ ጠቅላላ ጉባኤ ጠርቶ ችግሮችን ሊያጣራ ይገባል ሲልም በመግለጫው ላይ ተናግሯል። አሁን ያሉት አመራሮች በአንድ ሳምንት ጊዜ ውስጥ ኃላፊነታቸውን እንዲያነሱ የጠየቀው ኮሚቴው ፌዴሬሽኑ በሙያ ለመምራት ብቃቱ ላላቸው እንዲያስረክብ ጠይቀዋል። ጉዳዩ ውስጥ መንግስት መግባት የለበትም። መንግስት በዚህ ጉዳይ ጣልቃ ከገባ አገሪቱን ከዓለም አቀፍ መድረኮች ሊያሳግድ ይችላል ያለው ኮሚቴው ጉዳዩን እኛው መፍታት አለብንም ብሏል። ሆኖም ግን ፌዴሬሽኑ በአንድ ሳምንት ጊዜ ውስጥ አስቸኳይ ስብሰባ በመጥራት ከውሳኔ ላይ ካልደረሰ መሄድ ያለብን ርቀት ድረስ እንሄዳለን፣ ለዚህም ተዘጋጅተናል ሲል አስጠንቅቋል። የተወደዳችሁ የድሬ ቲዩብ ተከታታዮቻችን ሙሉ መግለጫውን እንድትከታተሉ በፍቅር ጋበዝን።
እዚህ እኔም ጓደኞችም ሌሎችም አሉ፣ ግን ያው በውክልና ነው የመጣነው፣ ላለማንዛዛት ብለን የመጣነው። እዚህ የመጣንበት ዓላማ አስቀድማችሁ እንድታውቁልን የምንፈልገው ስለ አትሌቲክስ ለማውራት ነው። ስለ አትሌቲክሳችን ስላለፈውና ስለ ወደፊቱ ምን መሆን አለበት ብለን እኛም የያዝነው proposal አለ። ከዚህ በፊትም የሆኑት ነገሮች አሉ። ስለ እነሱ ጋር ለማውራት ነው። ሌላ ምንም እከሌን ለማውረድ፣ እከሌን ለመፈጥፈጥ፣ እከሌን ለመወርወር አይደለም። ዓላማችንም እሱ አይደለም። ያለፉት ስራዎች፣ ያለፉት ውጤቶች ሁሉን ነገር አይተውታል፣ መስክረውታል። እኛ ምናልባት የዛሬ 6 7 ወር ምናልባት አብራችሁን ያላችሁ ብዙዎቻችሁ ታውቃላችሁ፣ ሁላችሁንም ታውቁታላችሁ። ይሄ ውጤት ከመምጣቱ በፊት በጣም በርካታ issue ዎች ነበሩ። እነዛ issue ዎች አንዳቸውም ሳይፈቱ መጨረሻ ላይ last minute ላይ ከኦሎምፒክ መልስ ተብለው እንትን አሉ፣ ቆሙ። ከዚህ በፊት እንደሰማችሁት እኛ ያነሳናቸው issue ዎች የፌዴሬሽን አሰራር ሁኔታ፣ የዶፒንግ ሁኔታ፣ የስልጠና፣ የፋይናንሱ፣ የአትሌት አመላመሉ በጣም በርካታ ነገሮች ነበሩ። ግን ዋና ዋናዎቹን ነው የምላችሁ። የእነዛ ውጤት ነው ትላንትና ያመጣነውን ውጤት ያመጣው። አሁን ለምን አስፈለገ? በጣም ያስፈልገናል። ምክንያቱም ስፖርት ነው፣ ሩጫ ነው። ሩጫ ዝም ብሎ በሽፍንፍኖሽ የሚታለፍ ነገር አይደለም። ምክንያቱም እንደዚህ እንዳለፈው ጊዜ የሚያጋልጠን ነገር ነው። በቃ ያለንን ነገር ቁልጭ አድርጎ የሚያሳየን፣ ወዲያ ወዲህ ማለት አይቻልም። ለምን? ስፖርት ነዋ። ከሚሊዮኖች ፊት ነው የምንሮጠው። ሚሊዮኖች ሲወጡ ማን ጎበዝ ነው፣ ማን ጠንካራ ነው ያውናል። የእነዚህ ደግሞ ልጆች መገለጫ አሰልጣኙን፣ የአሰራሩን፣ የምናምኑን ላይ ድረስ ይሄዳል። ይሄ ደግሞ በአሁኑ ሰዓት የምናደርገው ነገር ምንም እንደው ተወደደም ተጠላ በቃ ስፖርቱ በዚሁ ይቀጥል፣ ውጤት ብዙ አያስፈልግም የሚባል ከሆነ እዚህ መሰብሰብም እናንተም ጊዜያችሁን ማጥፋት አያስፈልገንም፣ በዛው መቀጠል። ግን እንደ ኬንያ ዛሬ 16 ዓመት እንደሆነው ነገር ማድረግ ከቻልን ስፖርቱን መታደግ ይቻላል። ዛሬ 16 ዓመት እንደምታስቡት ኬንያ በአንድ ወርቅ ነበረ የተመለሰችው። ልክ ታሪክ ከ16 ዓመት በኋላ እኛ ላይ ደገመ። ዛሬ ደግሞ እነሱ ስድስት ወርቅም አምጥተው ግምገማ ተቀምጠዋል። ስድስት ወርቅ imagine ያጣናቸው ማግኘት የሚገባን፣ እንዴ ማግኘት የሚገባን ማለት ምን ማለት ነው? ከስድስት በላይ ስል እንዴ አትርሳው እንጂ አምና እኮ ከሁሉም ዓለም አንደኛ ነበርን በሰባት ወርቅ። ዘንድሮ ማግኘት ከሚገባን ሶስት ወርቅ ቀርቶብናል። በቃ በ100% የምናረጋግጥልን ሶስት ወርቅ፣ እኔ ቤት የቱ እንደሆነ አላውቅም። ሶስት ወርቅ ቀርቶብናል አሉ። እንግዲህ ዘጠኝ ወርቅ ነበር ያለሙት ማለት ነው። ስለዚህ አሁን እኛ ጉዳዮቻችንን ይዘናል። እነዚህን ጉዳዮቻችንን እዚህ ይሄ ሁሉ ሚዲያ የመጣው አንደኛ ህዝብ እንዲያውቀው እንፈልጋለን። ለምንድን ነው አትሌቲክሱ የወረደው? ለምንድን ነው የተሸነፍነው የሚለው መልስ ይሰጣል። ይሄ ዛሬ መልሳችን። ያኔማ ግማሹም እየተጠራጠረን፣ ግማሹም እንደተባለው ስልጣን ሊፈልጉ ነው፣ ግማሹም ፌዴሬሽኑን ለማፍረስ ነው ነው የተባለው። አሁን ግን ከውድድሩ በኋላ አሀ ለካ የተባለው ነገር ሁሉ ትክክል ነበር ማለት ነው አይነት ደረጃ ተደረሰ። እና ብቻ በአጠቃላይ የምላችሁ ይሄ ጉዳይ መፈታት አለበት። ይሄ አሁን ዛሬ የምንነጋገረው አትሌቲክስ ነገ ሌላውንም ስፖርት Football ኡንም መሉት ምኑንም ሊታደገው ይችላል። ስፖርት ማለት ሌላ ምንም እንትን የለውም። ስፖርት በቃ ስፖርት ነው፣ ሩጫ ነው፣ ሩጫ ሩጫ ነው፣ football football ነው። ፖለቲካ የለውም፣ ሃይማኖት የለውም፣ ብሔር የለውም፣ ምን የለውም። በቃ አንድ ነው። ምንም ሌላ ነገር የሚያገናኘው ነገር የለም። ችሎታ ነው። ያንን ችሎታ እንዴት እናምጣው ላይ ነው አሁን እዚህ ቁጭ ያለ። ያንን ችሎታ ለማምጣት መሰራት ያለባቸው ለምሳሌ ያህል ከዚህ በፊት የፌዴሬሽን ጉዳይ፣ የጽህፈት ቤት ጉዳይ ስንነጋገርበት ነበር። ፌዴሬሽንና ጽህፈት ቤት ጉዳይ ለምንድን ነው እኛን concern ያደረገን? በወቅቱ በጣም በርካታ ነገሮች አሉ። በጽህፈት ቤት በኩል ነው በአብዛኛው ነገሮች የሚመጡ። ብታምኑም ባታምኑም የ doping case አሁን ዶፒንግ አሁን እንዴት እንደሚያያዝ አስቡት። የ doping case ስናነሳ በወቅቱ ጽህፈት ቤት ነው ሁሉ ነገር የሚመጣው። ጽህፈት ቤቱ ያንን as soon as possible እንደደረሰው መልስ መሰጠት ነበረበት። መልስ መሰጠት ማለት ወደ ፕሬዚዳንቱ ሄዶ ፕሬዚዳንቱ ደግሞ ያንን በዶፒንግ የተቀጣ መልስ መሰጠት ነበረበት። ያ ምን አስከፈለን? እናንተ አሁን ዛሬ ኢትዮጵያ እኮ አልተቀጣችም ተሳትፋለች ነው። ጉዳዩ እስከ ማስቀጣት ሊደርስ ይችላል ብለን ነበር የኛ ክርክር። እስከ ማስቀጣት ልክ ራሽያ ላይ እንደሆነው በ state sponsor ይደረጋል የተባለው እኮ የራሽያ መንግስት እኮ ዶፒንግ ይሰጣል አይደለም። የራሽያ አትሌቲክስ ፌዴሬሽን ወይም የራሽያ ስፖርት ሚኒስትር ዶፒንግ ይሰጣል ማለት አይደለም። የመጡትን case ኦች እንትን ይሸፋፍናል። ያ ደግሞ አሁን ለእኛ ይሄ ነገሮች ቶሎ መልስ አለመሰጣታቸው መስዋዕት አስከፍሎናል። ምን አይነት መስዋዕትነት በሉ። ድሮ ዋዳ፣ IAAF በራሳቸው ወጪ ሁሉንም አትሌት ከውድድር ውጪ እዚህ ድረስ እየመጡ ይመረምሩን ነበር በእነሱ ወጪ። ዛሬ ግን ምን ተደረገ? የኢትዮጵያ አትሌቲክስ ፌዴሬሽን ከእንግዲህ ወዲህ በራስህ አስመርምር፣ ይሄን ያህል አትሌት በአመት ይሄን ያህል እንትን እየተባለ 400 500 ዶላር ለአንድ አትሌት ሽንትና ደም እየላክን በኳታር እያስመረመርን ነው። ይሄ ራሱ ወጪ ነው። ይሄ ራሱ ድሮ እንዳይመጣ እሱ ብቻ አይደለም። የ doping case ጣጣው ልጆቻችንን ተከትሎ ሪዮ ድረስ ሄደ። አልማዝ አያና በዛ በሚያስደንቅ ብቃቷ የሰበረችውን ሪከርድ ስለ ዶፒንግ ምን ትያለሽ? 10 ጊዜ። ምክንያቱም ኢትዮጵያ ስሟ አላ። አያችሁ፣ consequence ኡ የአንድ ሰው የሁለት ሰው ጉዳይ አይደለም፣ የሁላችንም case ነው። ነገም ተከትሎን ይሄዳል። ቁርጠኝነት ባካችሁ። ይህንን የምነግራችሁን አሁን ኃጢአት የሰውን የዛን part ኃጢአት እንትን ለማለት ሳይሆን አብዛኛው ድርጊቶቹ የተሰሩት ባለማወቅ ነው። ለዚህ ነው እኛ ባካችሁ የሚያውቅ ሰው፣ የበቃ ሰው፣ በደንብ የሚያውቅ ስፖርቱን በስፖርቱ ያለፈ ምን እንደሚመስል ዓለም አቀፍ እወቁ ነበር። ምክንያቱም ስፖርት የሚመራው በዓለም አቀፍ ነው። የኢትዮጵያ football እና የካናዳ football ወይም ደግሞ የኢትዮጵያ አትሌቲክስ እና የአሜሪካ አትሌቲክስ rule ኡ አንድ ነው። ያ ነገር ለዚህ ደረጃ ያደረሰ። ሌላው ብዙ አሁን ስለ አትሌቶች አመላመል ታስታውሱት እንደሆነ ብዙ ተነጋገርንበት። አመላመሉ ከፋፈለ። ለምን ቢባል መስፈርቱ ሲወጣ ልጆቹ ሮጠው ከጨረሱ በኋላ እንዴት ይሆናል? ሮጠው ከጨረሱ በኋላ ማለት አንዳንዶቹ ጨርሰዋል፣ አንዳንዶቹ ደግሞ ወደ ውድድር የሚሄዱ አሉ። እንግዲህ ያ መስፈርት ክፍተት ፈጠረ፣ እርስ በርስ እዚህ አቧቀሰ ልጆቹ አንዱ በአንዱ አንዱ በአንዱ። ለዚህም ነው እኔ የምላችሁ የቡድን ስራ የቡድን እንትን ሲባል መጀመሪያ ቡድን የሚፈጥሩ በፌዴሬሽን ውስጥ ያለ ባለስልጣን ወይ ደግሞ አሰልጣኞቹ እነሱ ቡድን ሲኖራቸው እንትን አሰልጣኙም ቡድን ይሆናል። ያ ሳይሰራ ቀረ። ሌላው ምንድነው መሰላችሁ? የዚህ የፋይናንስ ጉዳያችን አሁን ዘንድሮ ብታምኑም ባታምኑም ከፍተኛ ገንዘብ የወጣበት ኦሎምፒክ ይሄ ኦሎምፒክ ነው። በጣም ከፍተኛ ገንዘብ። ይሄንን ቁጥሩን እንግዲህ ማየት ይቻላል፣ ከሌላውም ጋር ማወዳደር ይቻላል። ተሳታፊውም የሄደውም ልኡካን በጣም በርካታ ልኡካን ነው። የኢትዮጵያ አትሌቲክስ ፌዴሬሽን በጣም በርካታ ስራ ሲሰራ ከፍተኛ የሆነ ነገር ሲያደርግ የኖረ ነው። ህንፃ መስራት፣ ሆቴል እስከ መግዛት፣ ብዙ ነገሮችን እስከ ማድረግ ደርሶ ዛሬ ገንዘቡ እንግዲህ በተለያየ ምክንያት ያው already አንድ ገንዘብ ሲወጣ ምክንያት አለው፣ ግን የወጣበት መንገድ ትክክል ነው አይደለም ነው። Of course ሁሉም receipt አለው፣ ሁሉም እንትን አለው። ግን ያ ባይሆን ጥሩ ነው። ይሄ ሁሉ የማወራላችሁ ካለ እውቀት የተሰሩ ነገሮች ናቸው። እና አሁን ይሄ ሪዮ ስንመለስ ትንሽ እኛንም የሚያበሽቅ ነገር አመጣ። ከውጤቱ በፊት የበሸቅንበት በጣም በርካታ ነገሮች ነበሩ። ለምሳሌ ያህል ከመጀመሪያ day one ሲባል ሲጀመር ኦሎምፒክ ማነው ኢትዮጵያን ባንዲራ ይዞ የሚዞር ሰው ነበር። ዝም ብሎ የኢትዮጵያ ባንዲራ ይዞ ምንድን ነው ብለን ብንጠይቅ ሰዎች አሁን እዛ ውስጥ ከሄዱት ልኡካኖች ስንቶቹ ያውቃሉ? እርግጠኛ ነኝ ሁለት ሶስት ሰው ሊያውቅ ይችላል። በጣም ትልልቅ የሆኑ ስፖርተኞች መያዝ አለባቸው የሚለው philosophy ለምንድን ነው? ምናልባት ትልልቅ ሰዎች መያዝ ወይንም ደግሞ ያኛው መያዝ ለምን አስፈለገ ያላችሁኝ እንደሆነ ቀነኒሳ ወይ ደራርቱ ወይ ደግሞ አንድ ታዋቂ ኢትዮጵያዊ ሲይዝ እና ሌላው ሲይዝ ይለያያል። Commentator ኡ አይታችሁት እንደሆነ ልክ የኢትዮጵያ ልኡክ ሲገባ ባንዲራውን የያዘ ሰው ነው መጀመሪያ የሚጠቅሰው። ኢትዮጵያዊ ቀነኒሳ በቀለ በዚህ በዚህ ጊዜ ኦሎምፒክ double ምናምን ያደረገ እንትን record ምናምን ሲል ዓለም በሙሉ ተንሰፍስፎ ያያል። ማን ነች እሷ? ኢትዮጵያ የት ነች የሚለውን ነገር ያስተዋውቅልናል። አሁን ግን ኢትዮጵያ ያለፈች ነው። Check አድርጉት ወደኋላ ሄድ ብላችሁ። ያንን መጀመሪያ አስቀድመን ብናውቅ ኖሮ ለዚህ እንዲህ ባልተዳረግን ነበር። እዛው እንትን ላይ እዛው ሪዮ ላይ በጣም በርካታ ነገሮች በጣም advantage ኡን የምንጠቀምባቸው ከዛ በፊት የነበሩ በርካታ ነገሮች ነበሩ። እነሱን አልተጠቀምንም። ይሄም ባለማወቅ የተደረገ ነው። ልንገራችሁ፣ የ International ኦሎምፒክ ኮሚቴ 100,000 ብር ማነው $100,000 ይመድባል። እስቲ ያንን $100,000 የት ገባ ብሎ የሚጠይቅ የለም። ብሩ በቃ በትክክለኛ proposal ኡን አቅርቦ የሚወስድ ጠፋ። ለምን አለውቃት ነው እንዴት እንደሚወስድ ዝም ብሎ አምጡ ብር አይባልም። Proposal ሰተንም አያችሁ ማግኘት የሚገባንን ሁሉ ሳናገኝ ቀረን። ለዚህ ነው እኛ አሁን እዚህ ጋር እሱም ወንድሜ ገብሬም ስለ ስልጣን ነው የሚወራው፣ ስለ ጥቅም ነው የሚወራው። አሁን ከዚህ ከኢትዮጵያ አትሌቲክስ ፌዴሬሽን ጥቅም መሸነፍን ግን አንወድም። እንገራችሁ ያመናል። እናንተ የሚያማችሁን ህመም እኛ በስንት ብታባዙት ይሻላል? በጣም በበርካታ ማባዛት አለባችሁ። ያማል። አንድ ሰው ማድረግ የሚገባውን ሳናደርግ ስንቀር ስንሸነፍ ያመናል። ለዚህ ነው። ሌላማ እኛ አሁን እዚህ ከመጀመሪያው ጀምሮ በ step ነው የመጣ ነው። በነገራችን ላይ ማነጋገር ያለብን መጀመሪያ ፌዴሬሽኑ ጋር፣ ከፌዴሬሽኑ ጋር ተነጋግረን ከዛ ብለን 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 እዚህ ደረጃ የደረስነው። አሁን ግን ነገሮች ሁሉ ስለተጋለጡ፣ ነገሮች ሁሉ እዚህ ደረጃ ስለደረሱ next step ኣችን ምንድነው መሆን ያለበት? ገና ብዙ መስዋዕትነት ሊያስከፍለን ይችላል። ምናልባት ዛሬ አንድ ወርቅ ብርቅ ልትሆን ትችላለች። እድሜ ለአልማዝ፣ ለሌሎቹም credit አልሰጥም ማለት አይደለም። አንዳንድ ጊዜ ትንሽ እንትን ይበዛብናል። ለምን መሰላችሁ የሚበዛብን? መሸፋፈን ነገር አሪፍ ነገር ነው፣ ይሄን ያህል መጥቷል፣ በዚህ ባልተገኘ ተገኝቷል፣ በምናምን ተገኝቷል። ምንድን ነው የሚሰራው? አሁን እሱ በቃ ቁልጭ ያለ ነበረ። ከሌ እኮ ማነው ቡድናችን እኮ በጣም በሚገርም ሁኔታ ተጫውቷል እና ገባበት። ታዲያ ምንድን ነው ሌላ ምን ተሸነፈ እኮ አለቀ። ስፖርት ይሄንን ነው እኮ የሚለው። ደህና ከሌ ተጫወተ እንጂ ከሌ አሸነፈ ማለት ከሌ አሸነፈ እንጂ ተጫወተ አለ የትም ቦታ የለም። በአትሌቲክስም እንደዛ። እዚህ ኦሎምፒክ ላይ አንድ የሚገርመኝ ነገር ልንገራችሁ። አንድ የአሜሪካ ሁለተኛ የወጣው አትሌት እና የኛ ሙክታር ሁለቱም በ rule 61 suspend ሆኑ ከውድድራቸው እና ሀጎስ silver ሜዳሊያ ነበረ ለተወሰነ ሰዓታት፣ check አድርጉት። በኋላ የአሜሪካው ተመለሰ ተባለ። ሁለቱም የተከሰሱትና disqualify የሆኑበት በአንድ rule ነው። የእኛ አራተኛ አይጠቅመንም ብለን ነው እንዴ ያላመለከትንበት ምክንያት? Check አድርጉት። እኔ በጣም በቃ ይሄ ያማል። አራተኛ ማለት እኮ ይሄ ዲፕሎማ ነው። ለሱ እኮ ትልቅ ጥቅም አለው። ይህንን እኮ እዛ የሚያውቁ ሰዎች ሄደው reserve ማስያዝ ያለባቸው no ልጁ አልገፋም፣ በትክክለኛ ነው የሄደው። ደግሞ 100% በእርግጠኝነት የማረጋግጥላችሁ የሙክታር disqualify የተደረገበት መንገድ impossible። እኛ ይኸው 26 27 ዓመት ሮጠንበታል። እንደዚህ አይነት disqualification የለም። Of course ትንሽ sensitive ነበረ ይሄ ኦሎምፒክ። አንዳንድ ጊዜ ትንንሾቹን ነገር ሁሉ እንትን የሚሉበት ወቅት ነበረ። ብቻ በአጠቃላይ እኛ ስፖርታችን ትንሽ አደጋው በዛብን። በሺህ የሚቆጠሩ ሯጮች ከክፍለ ሀገር ጀምሮ እስከዚህ እስከ አዲስ አበባ ድረስ ተደርድረው ነው ያሉት።
በእኛው እዚሁ በቃ ያ እንደዚህ የኔ ብቻ ይደመጥ በሚል ብዙዎቻችንን ለጥቅም ላይ አላዋልናቸው። አሁንም ይህንን ነገር እኛ እስከ መጨረሻው ድረስ ገፍተን እንሄድበታለን። አሁንም ደጋግመን በዛሬም በእናንተም በኩል በሉት በሌላም በኩል የምንጠይቀው ይህ የፌዴሬሽን ስራ አስኪያጅ ኮሚቴ ለወከለው ክፍል ሄዶ የውክልናውን ማስነሳት መቻል አለበት። ያ ውክልና ክፍል አስቸኳይ ጠቅላላ ጉባኤ ተጠርቶ በአንድ ሳምንት ውስጥ አስረክቦ ያ የሚቀጥለው ክልል የሚልከልንን ስፖርተኛ ማነው ተወካይ በስፖርት ውስጥ ያለፈ፣ በአትሌቲክስ ውስጥ ያለፈ፣ ስለ አትሌቲክሱ የሚያውቅ፣ ወደፊት ኢትዮጵያን ያሳድጋል የምንለውን ተወካይ ነው የምንፈልገው። ከእንግዲህ ወዲህ ግን ይሄ የማይሰራ ከሆነ ምናልባት እኛም ይሄ እዚህ እናንተን የምናገኘው መጨረሻ ሊሆን ይችላል ማለት ነው። ግን በእርግጠኝነት ሁሉም ይሄንን concern የእኛን concern ተረድተው as soon as possible ስብሰባ ጠርተው ልክ ነው ከእንግዲህ ወዲህ ሙያተኛ ይምራው ብለው እንደሚሉ ምንም አልጠራጠርም። ሙያተኛ ስል እንግዲህ እኛ ሙያተኛ ሆነን አይደለም። እርግጥ ነው አልፈንበታል። ምን ምን እንደሆነ በተሻለ መልኩ የምናውቀው ይመስለኛል። እና ይሄንን ነው እንግዲህ የቀረውን ገዛኸኝ።
እንግዲህ እኛ ቤቱ የኛ ነው። ቤቱን ለማጽናት ለመገንባት እንጂ ለማፍረስ አልመጣንም። እዚህ ቦታ ላይ ስንነጋገር ጥሩ ነገሮችን ለማምጣት እንጂ እርስ በራስ ለመወነጃጀል አይደለም እዚህ ቦታ ላይ ቁጭ የምንለው። ይሄም ነው እንግዲህ ሙያና ሙያተኛ ቢገናኝ ጥሩ ነገር ያመጣል ብለን የምናስበው ነው። የሆነ ሆኖ ምንድን ነው ያው ያሉት ነገሮች ከእናንተም የተደበቀ አይደለም። በቅርብ ርቀት ላይ ያው ሚዲያው ስላለ የህዝብም አይን የህዝብም አንደበት እስከሆነ ድረስ ማለት ነው። ስለዚህ ቤታችን ውስጥ ያለውን ነገር እናሻሽለው። የዛሬ 16 ዓመት አራት ወርቅ የመጣበት እንዴት ዛሬ አንድ ወርቅ ይዘን ወደ ሀገራችን እንገባለን የሚለው ነገር ነው እንግዲህ የሁላችንም የ90 ሚሊዮን እና ከዛ በላይ የሆነ የኢትዮጵያ ሕዝብ የሚያሳዝንና ውስጣችን የሚነካ ነገር ነው። ስለዚህ አሁን እዚህ ቦታ ላይ ተሰባስበን ይሄን ነገር ስንነጋገር ስፖርቱንና ስፖርቱን እንዴት አድርገን እኛም በበኩላችን የራሳችንን ኃላፊነት ትናንትና ስንሮጥ ነበር። አሁን ደግሞ የየራሳችን ቢዝነስ ቢኖረንም ግን በተጓዳኝ እንዴት አድርገን ተረዳድተን ስፖርቱን ትልቅ ቦታ እናድርሰው ነው እንጂ ሌላ ምንም ምክንያት ኖሮን እዚህ ቦታ ላይ እናንተንም እኛም የተሰባሰብንበት ዋና issue ይሄ ነው። ስለዚህ አሁንም ማለት ያለብን እኛ እንግዲህ ሰው የቻለውን ነው የሚሰራው፣ ያወቀውን ነው የሚያደርገው፣ የሚያውቀውን ያህል ያደረገውን እኛ ደግሞ ከጎን ሆነን በምን መልኩ ነው ፌዴሬሽኑን እዛ ውስጥ ገብተን support አድርገን ልንረዳቸው የምንችለው ያለፍንባቸው ቤቶች ስለሆነ ማለት ነው። ስለዚህ እኛም በምንሮጥበት ሰዓት ችግሮች የሉም ማለት አንችልም። ችግሮች ነበሩ፣ ግን እየባሱ መጡ እና የዛሬ 16 ዓመት ያ ሁሉ ወርቅ መጥቶ ዛሬ ደግሞ ቃል ተገብቶ የተሄደው ቃል እኛ ከወዲሁ ያልናቸው ያሰብናቸው ነገሮች እንዳለ ሆኖ ያልመጡበት ሁኔታዎች አሉ። አሁንም ቢሆን እንግዲህ እንዴት አድርገን ቀርበን ተቀራርበን መስራት አለብን የሚለውን ነገር ነው፣ ሌላ ነገር አይደለምና እኔ ኃይሌ ብዙ ነገር ብሎታል። ብዙ ነገር ማለት እንግዲህ ነገር ምን ሲሉት በምን እንደሚባለው አይነት ነገር ነውና ማለት የምችለው ይህንን ነው።
አሰልጣኝም ብንሆን አትሌትም ብንሆን ሁላችንም ይመለከታል። ምክንያቱም እኔም ራሴ አትሌት ሆኜ ያው ብዙ ዓመት አልፌያለሁ። በሞስኮ ኦሎምፒክ አራተኛ ነው የወጣሁት። ከዛ በኋላ እንግዲህ ያው career ኡ ሲያልቅ አሰልጣኝ ነው የምሆነው። ድሮ አትሌት ገንዘብ ስላልነበረው። ስለዚህ ያው እንግዲህ ሲጨርስ ወደ ውጭ ሄጄ ኮርስ፣ አሰልጣኝነት ኮርስ ወስጄ ስመጣ እነዚህን አትሌቶች ነው እንግዲህ ያሰለጠንኩት ከአበበ በስተቀር ማለት ነው። እኔና ዶክተር ወልደ መስቀል ሆነን አሁን ቅድም ኃይሌ የጠቀሳቸው የነ ሲድኒ ኦሎምፒክ፣ የአቴንስ ኦሎምፒክ እኛ ነን ያሰለጠንነው። ዶክተር በነምሱ ባይኖሩም አሰልጥነን ያን ድል አስገኝተናል። ከዛ በኋላም ያው ብዙ ቦታ ላይ ትልቅ ውጤት ያመጣነው ሰርተን ነው። ከዛ በኋላ ግን ያው እኔም ከዛ ሲያባርሩኝ ለተወሰነ ጊዜ ውጭ ሄጄ፣ መቼም ሰው ጦሙን አያድርም አይደለ? ውጭ ሄጄ ሰራሁ። ከዛ በኋላ ተመለስኩ። ተመልሼ እዚህ ስልጠና ቦታ ለመግባት ስፈልግ አልፈለጉኝም። በእውነት የእኔ junior የሆነ እኔ ማስተምረው ልጅ ሁሴን ነው። ሁሴንን ዋና አድርጎ ምክትል አሰልጣኝ አደረጉኝ። አይሆንም ነው ያልኩት። ምክንያቱም ለምን ከሰራው ኃላፊነት ወስጄ እሰራለሁ ብዬ ነው የወጣሁት። ስለዚህ እንግዲህ ዋናው ነገር የተበላሸው የቱ ጋ ነው? ስልጠናው ጋ ነው። እኔ እስከማውቀው ዋናው ስልጠና ነው የተበላሸው። አሰልጣኙና አትሌቱ በብዛት አይገናኙም። እኛ ድሮ ያው እንደምናውቀው እንግዲህ ባለው በፌዴሬሽኑ አሰራር፣ በእኛም አሰራር አትሌቶቹ at least በተወሰነ ጊዜ ለሀገራቸው ተብሎ በጋራ ይሰራሉ። የቡድን ስራ ነው የሚሰሩት። ያ ነገር በአሁኑ ጊዜ እንደምታየው ምንም ነገር የለም። አትሌቱ ተበታትኖ ነው ያለው። አትሌቱ ከተበተነ አሰልጣኙ ማንን ነው የሚያሰራው? አሁን እኮ አልማዝ ያመጣችው ውጤት ታውቃላችሁ፣ በግልም ሌሎቹም እንደዛው ነው። ያ ነገር ግን እሷ ባታመጣ ኖሮ ምን ነበረን ነው፣ ምን ነበረን ነው እንዴ? አትሌት እኮ ትክክለኛውን ለሀገር ዓላማ ይዞ ተረዳድቶ ካልሰራ ውጤት አይመጣም፣ confidence ም የለውም። ስለዚህ ስልጠናው ራሱ ትክክል አይደለም በሚለው ተናግረናል። እኛ እንሞክር ገብተን ስልጠናውን ባለን ልምድ ባለን እውቀት እንርዳቸው ሲባል እምቢ አሉን እኮ። ይኸው ኃይሌ ሄዶ ስጠይቃቸው አይ አታስፈልጉም ነው የተባለው። ስለዚህ ይሄ ነገር እንግዲህ አታስፈልጉም እውቀትም ኖሮ ልምድም ኖሮ ከተባለ ምንድን ነው የሚሰራ ነው? አዎ፣ እዛ ሰዎች ቡድን ይዛሉ። ክለባቸውን ማሰልጠን ያቃታቸው ሰዎች ናቸው። እውነት አውቃቸዋለሁ እኮ፣ አሰልጣኞቹን አውቃለሁ። የኔ ልጆች ናቸው ግማሾቹ፣ እኔ ማሰለጥናቸው ልጆች ናቸው በእውነት ለመናገር ከሆነ። ስለዚህ ኃላፊነት ወስዶ የሚያሰለጥን አሰልጣኝም የለንም። ተበትኗል ቡድናችን እኮ፣ አትሌቱ ተበትኗል። ይሄንን ምን መደረግ አለበት ነው እኛ ጥያቄ። ወደ ብሔራዊ ነው፣ በግል እንዲሰሩ ነው። ቡድናችን የበተነ እኮ ይሄ ነው። ቡድናችን already ተበትኗል። ሁሉም በግሉ ሰርቶ ይምጣ ወይን አንድ ነገር ነው፣ ወይም ብሔራዊ ይስሩና ውጤቱ ለሀገር ጉዳይ እስከሆነ ድረስ ይሰባሰቡ ነው። ይሄ ነገር እኮ ማድረግ አልተቻለም በፌዴሬሽኑ በኩል። ማን ነው አትሌቱን ከክለብ ሰርቶ ያመጣ? የለም። በእውነት ለመናገር ከየት ነው የሰለጠነ አትሌቱ አይታወቅም። በቃ አትሌቱ ተበትኖ ነው ያለው። አሁን at least ሌላ ዓለም እኮ የምሰራው ቡድን የትም ዓለም ላይ ያው ስልጠናም አንድ አይነት ነው። በዓለም ላይ ያለው ቡድንም የሀገር ቡድን ነው። የትም ይስሩና የትም ዓለም ላይ ኦሎምፒክ ከተመረጠ አትሌቱ 3 ወር የሚሆን 2 ወር አንድ ቦታ ተሰብስቦ ነው የሚሰራ። የትም ዓለም ላይ ከነ አሰልጣኙ ነው የሚገባ። ካስፈለገ ብቃት ያለው ያ ሰው ከነ አሰልጣኙ ነው የሚገባ። እኛ ጋር ግን ምንም ነገር አላየንም። ያንን ልምድ እኮ የሰራንበት የኃይሌ እኮ ሪከርድ የሰበረበት እኔ ጋር አለ፣ የቀነኒሳ እኔ ጋር አለ፣ የጥሩነሽ እኔ ጋር አለ እኮ ያ data። ያንን ከአትሌቱ ጋር እንዴት አድርገን እናሰራ ሲባል አታሰሩም ነው። ይህን ታዲያ ምንድን ነው መፍትሄው? መፈለግ አለበት የግድ።
ስልጠናው ቢያንስ እንደ አገር ተሰብስቦ ለ3 ወር ለ4 ወር ካምፕ ተቀምጦ ስልጠናው መሰጠት አለበት። ስልጠናው ግን በአሁኑ ሰዓት ተበታትኖ ነው። እንዳያችሁት አብዛኞቻችሁ አንዳንድ ጋዜጠኞችም አንዳንድ ቦታ አይቻቸዋለሁ ተከትለው እዛ ቦታ ላይ ሲሄዱ፣ እኔም በራሴ training ለመስራትም ስወጣ ሌሎችንም እንደዚሁ ሳሰራ ማያቸዋለሁ። ቡድኑ ማራቶን ብንወስድ ማራቶን ሶስት ቦታ ነው የሚሰራው። ሶስት ቦታ የሚሰራበት ተሰርቶ ውጤት ይመጣል ወይ? በእኔ በኩል የማይታመን ነው። ለምን እንደማይመጣ ይታወቃል። አንድ ላይ ተሰባስበው ከነ አበበ ቢቂላ ጀምሮ እስከነ ቀነኒሳ ድረስ ነፍሳቸውን ይማርና ዶክተር ወልደ መስቀል በጥሩ ሁኔታ እየተቆጣጠሩ ሌሎችንም እያሰሩ በኦሎምፒክ እና በዓለም ዋንጫ ጥሩ ውጤት እያመጡ ነው፣ በአንድ ላይ ተሰባስበው ማለት ነው። ከዛም በኋላ ግን ተበታትኖ ሲሰሩ አይታችኋል። ምንም የመጡት ውጤቶች የልጁ ጥንካሬና እንትን ካልሆነ በስተቀር በፌዴሬሽን በኩል ሰርተው አንድ ቦታ ተሰባስበው ውጤት ያመጡበት ነገር ምንም ነገር የለም። ያ ይስተካከል። አንድ ቦታ ሆኖ እንደ አገር ትልቅ አገር ነች። ይህንን አንድ ቦታ ተሰባስበው መስራት አለባቸው ልጆቹ ለ3 ወር ከየትም ይሁን ከየትም ተመርጠው። መጀመሪያ የመምረጫ መስፈርቱ ይቀመጥ፣ የማራቶንም የ10,000ውም የሁሉም ይቀመጥና ከዛም በኋላ ወደ ምርጫው ተገብቶ ልጆቹ ካምፕ ገብቶ የሚሰሩበትን መንገድ እና ይመቻች ነው ጥያቄያችን። ግን ያንን ማድረግ አልፈለጉም። ሁሉም ተበታትኖ እንዲሰራ ነው የተፈለገው። እንደምታየው በየቦታው ላይ በየውድድሩ ላይ አይታችሁ ከሆነ ድሮ ሲያሸንፉ በኦሎምፒክ፣ በዓለም ዋንጫ፣ በአፍሪካ ሻምፒዮና ላይ በ cross country የሚሆን ሲያሸንፉ ልጆቹ ተቃቅፈው ባንዲራ አንድ ላይ ለብሰው ሲንቀሳቀሱ ነው የሚታየው። በአሁኑ ሰዓት ግን መተቃቀፍ አይደለም ለመጨባበጥም እየተጠየፉ ያሉበት ወቅት የመጣበት ነውና ይሄንን ልጆችን አንድ ለማድረግ በአንድነት እንዲሰሩ ማድረግ ነው። ሀገርን ወክለው ነው የሚሄዱት። የግል ውድድር አይደለም። የግል ውድድር የግል ነው። የሀገር ግን እንደ ሀገር ተሰባስቦ መስራቱ ትልቅ ስራ ስለሚጠይቅ ያንን ስሩ ነው እንዲሰሩ ነው ጥያቄያችን። ያንን ሁሉ ሊቀበሉ አልቻሉም።
ወከለን ጠቅላላ ጉባኤው ነው፣ በዛ system ነው የምንመራው ብለው ነበር እና አሁን ኃላፊነታቸውን ለባለሙያዎች ይልቀቁ ሲባል በጠቅላላ ጉባኤ ነው የምንነሳው ካሉ አሁን ወደ ፌዴሬሽኑ አወቃቀር ልንመጣ ነው። በፌዴራሊዝም system ነው አሁን ከክልሎች ውክልና ወስደው ነው የመጡትና ይሄ አሁን በእግር ኳሱም ላይ በሌሎች ስፖርቶቹም ላይ ችግሮች እየፈጠሩ እንደሆነ እያየን ነው። የፌዴራሊዝም አወቃቀሩ ስፖርት ፌዴሬሽኖች የተዋቀሩበት መንገድ ልክ እንደ መንግስት የተዋቀረበት system አይነት አይደለም። Fail እያደረግን ነው በብዙ ስፖርቶች ላይ እና ይህንንስ አወቃቀሩን እንዴት ታዩታላችሁ? ዮሴፍ ቅድም ስለ ሞፋራ ሲያነሳ የጠቀሰው ነገር ነበር። እነ ሀይሌም እነ ቀነኒሳ ማንም አያሸንፈውም የሚል ተጨማሪ ነገርም ትላንትና ኤርፖርት ተጠቅሶ ነበረ። እሱ የ nutrition፣ የስነ ምግብ፣ የስነ ልቦና፣ የስነ ምናምን ነገሮች አሉት። 12 ባለሙያዎች አሉት። ስለዚህ ከእሱ ጋራ መወዳደር አንችልም ብለውናል እና በዚህ ላይስ ያላችሁ አስተያየት ምንድን ነው? ሌላው ዶክተር መሰለ ስናናግራቸው የተገኘ ውጤት በጣም ጥሩ ነው የሚል ምላሽ ነው የሰጡን። ከዚህ በፊት ርቀት ያላገኘንባቸው ውጤት ያላገኘንባቸው ርቀቶች ላይ ውጤት ማምጣት ችለናል። በአጠቃላይ ሚዲያ 8 ሜዳሊያን ያመጣ ነው እና ከለንደኑም ጋር አነጻጽረው የተሻለ ነው ብለው ያሉበት ነበር እና ምንድን ነው የተሰማችሁ? የሪዮ ኦሎምፒክን ውጤት እንዴት ትመዝኑታላችሁ? አመሰግናለሁ።
ከፋይናንስ እና ከዶፒንግ ጋር የተያያዙ ችግሮች እንዳሉም ሰምተናል እና ሁለቱም ከስፖርት የበለጠ ወደ ወንጀልም የሚቀርቡ ይመስለኛል። ለምሳሌ የፋይናንስ የጥሰት ካለ ከ corruption ጋር ሊያያዝ ይችላል እና የዶፒንግ ጉዳይ ዓለም አቀፍ እንደምናየው ማለት ነው ትልቅ ወንጀል ነው፣ በቀላሉ የሚታይ አይደለም። እና እነዚህ ሁለት ነገሮች ካሉ በዚህ በአትሌቶች ኮሚቴ ይሄ የፌዴሬሽን አመራር በሕግ ሊጠየቅ የሚችልበት ወይም በሕግ የሚያስጠይቀው ወንጀል ሊሆን አይችልም ወይ ብሎ ያስባል የሚል ጥያቄ አለ። ሁለት ጥያቄ።
ይህንን ሰው እኮ አሁን ምን ያደርጋል? እንዲህ ነው እንዲህ ነው ከሆነ በኋላ እንዲህ እንዲህ ነው፣ ወደፊት ወደፊት ብንሰራ ይሻላል፣ ወደፊት እየሰራን ብንሄድ ይሻላል። ለልጁ credit እንሰጣለን፣ እኛ ለሞፋራ credit እንሰጠዋለን። በአሁኑ ሰዓት ምንም ይሁን ምንም አሸንፏል። ሲያሸንፍ ደግሞ ድሮ ያሸነፍነውን ሁሉ፣ ድሮ 3 ኪሎ ሜትር ያልተከተለንን ሁሉ እኛንም ጭምር ነው ያሸነፈው። ግን ምክንያቶች የሆኑ እንግዲህ ዘም በጣም እናዝናለን። እኔ እንኳን በትውልዴ ማድረግ የሚገባኝን ሁሉ አድርጌ መስዋዕትነት ከፍለን እኔና ቀነኒሳ፣ እግዚአብሔር ይስጠው ቀነኒሳ፣ ከአንድ ቀን በቀደም ብለን ተመካክረን ስለነበረ እኔ ባልቀድመው በሌላ ቀድመነዋል። ማለት በራሴ በጓደኛዬ። ያ ማለት ምንድን ነው? በቃ ቡድን ነው። እንደ ግል ቀነኒሳን ለመቅደም እሞክራለሁ። እንደ ቡድን ደግሞ እሱ እንዲቀድም ሳንፈልግ ቀርተን በዛች ለንደን ሁለት ወርቅ ባገኘ ማግስት አሳይተናል።
ያ ማለት እንግዲህ ክሱም የማይነቀነቅ መሆኑን ማሳየት ነው። ወደፊት ደግሞ እግዚአብሔር ያውቃል። እንግዲህ የግለሰብ ድጋፍ ዱቤ እኔ በቃ ተደጋግሞ ተደጋግሞ የዱቤ ኃጢአት ይበዛል። በነገራችን ላይ እሱ መጀመሪያ ብያለሁ። እንደውም ልክ መጀመሪያ በዛ ችግር በሚገጥም ጊዜ ኧረ በእናታችሁ ይሄ ሰውዬ ነገር ይጠናበታል አልኩኝ። እዛው ፌዴሬሽን ነገር ይጠናበታል እባካችሁ ያልኩበት መንገድ ነበረ። ግን ዱቤ አሁን ልንገራችሁ፣ በፊት በፊት ሁኔታችን ዱቤን አልነበረም ሁኔታችን። አሁን አሁን ስናስበው የዚህ ሰሞን ከኦሎምፒኩ በኋላ ወይኔ ዱቤ መኖር በኖረ ማለት ጀመርን። ይሄ ሁሉ ነገር ባልተከሰተ እውቀት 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 ይኸውልህ 1000 ጊዜ እውቀት ያለው በእንትን ቢደገፍ በምናምን በምናምን እንላለን። ሌላ እኮ ምንም አይጠይቅም እኮ ዝም ብሎ እኮ አሁን ይሄ ዲግሪ፣ ዲፕሎማ፣ ዶክትሬት ምናምን አይደለም። በቃ ስፖርቱ ምን ይላል? በቃ ስፖርቱ የሚጠይቀውን ነገር ማድረግ ነው። እሱ ጋር ዱቤ ነበር፣ ማነው ይሄ ጉዳይ እኮ ዱቤ ጋር ነበር። ለዱቤ እኮ ተባሮ እኮ የተባረው ግፊት እርግጥ resign አድርጓል። ግፊት ነበረ መጀመሪያ። ግን ገብሬ ነው እኔ ነኝ ወይንስ ገዛኸኝ ለዱቤ እንትን ያደረገ? እንደውም ምን እንዳልናቸው ታውቃላችሁ? ዱቤ ከሄደ በኋላ እኮ ዱቤን ብታበሩ እኮ ከዱቤ የማይሻል ሰው አስቀመጣችሁ ብለን ስንል ለካ ዱቤ ደጋፊ ናቸው። እንግዲህ እሱ ይሄ መቼስ በእናንተ ብንተው ይሻላል። የዚህ እንትን ያለችው ነገር የዚህ የጠቅላላ ጉባኤ አወቃቀር ጉዳይ ችግሩ ያው እንትኑ እኮ አይደለም። ችግሩ እኮ ያለው ሂደቱ ላይ ነው። በክልሎች አወቃቀሩ በሁሉም ስፖርቶች check አድርጉት፣ ችግር የለበትም። ችግሩ ያለው አሁንም ሙያተኞች ጋር ነው። ከአፋር በሉት፣ ከሶማሌ፣ ከኦሮሚያ በሉት፣ ከትግራይ ወይም ከአማራ የሚመጡት ተወካዮቻችን ላይ እኮ ነው ችግር ያለው። እከሌ አዲስ አበባ ስላለ በቃ ወክል ብለው ይልኩታል። ለምን የማያውቀውን ስፖርት በቃ እንግዲህ ካመናችሁብኝ፣ መቼስ እኛ ሲፈጥረን አናቅም አንልም፣ በፍጹም ማናችንም ብለን አናቅም። በቃ ካመናችሁብኝ ገብቼ እሰራለሁ። አንድ ወዳጄ የሆነ ስፖርት ውስጥ ገብቶ እንትን ይላል። እንዴ በምን? አይ ስለመረጡኝ ነው አለ። እንዴ አንተ የምታውቀው ይህንን ስፖርት ነው፣ እንዴት አድርገህ ነው እዛ ገብተህ እንትን? በቃ እማረዋለሁ። እንዴ አንተ በምትማርበት ጨርስ ጊዜ እኮ እንደገና አራተኛ ዓመት መጥቶ ሌላ መረጣ ልትገባ ነው። It's unfair አልኩ። ተከራከርኩ። እኛ ምንድን ነው ይሄ ነው እንግዲህ ትልቁ ችግር። እኔ አሁን የክልሎች ለምሳሌ ያህል አሁን ኦሮሚያ በጣም በርካታ ተወካዮች ማድረግ የሚችለው አለ። አማራ፣ ትግራይ በጣም በርካታ ተወካዮች የሚያደርገዋል። ምናልባት ለስልጣን እንትን ይላሉ የሚባለው ምን አለ እነሱ ይቀርቡ ነበር ወይንም እኔ ቢወክሉንም መጥፎ አልነበረ። ችግሩ እሱ ምን እንደሆነ ታውቃላችሁ? ከመጀመሪያው በቃ እከሌን ብቻ ላከው። እዛ እከሌ ከተላከ ለእንትን ወደዚህ ያወርዳል። እቺ ነገር ጥቅማ ጥቅምም ነገር ያለች ነገር ያስመስልባታል። እሱ ባይሆን ደስ ይለናል። እንደውም አሁን አሁን እኔ criticize የማደርገው እንደውም ወክለዋቸው ከላኳቸው ሰዎች በላይ የተወካዮቹ ላይ ነው criticize እያደረኳለሁ። ካላወቀ ስፖርቱን ስንት የተሻለ ሰው እያለ እኛ እኮ ብዙ ብዙ ጊዜ የተነጋገርናቸው ሰዎች አሉ። ለምሳሌ ያህል አሁን ሰሞኑን በዚህ በትላንትና interview ዶክተር ኢንጂነር መሰለ ማለት በሱ ሙያ እኮ nobody እዚህ ኢትዮጵያ ውስጥ። አሁን እኔ በሱ ሙያ ገብቼ በቃ እሱን ምራው ብዬ ብባል ልክ እንደሱ ማለት ነው። ገብቷችኋል አይደለ? ይሄ ነው እንግዲህ ሁሉም በሙያው ነው። በቃ እናንተ ያላችሁ ሙያ አለ፣ ከእናንተ ሌላ ደግሞ የእናንተ ሙያ መጥቶ ልስራ ስትናደዳላችሁ። እኛ ለዚህ ነው እኮ የምንናደደው። ለዚህ ነው ይሄ ነገር ችግራችን ያወቃቀሩ አይደለም። እኛ accept እናደርጋለን። ክልል የሚመጣውን በሙሉ accept እናደርጋለን ማለት በክልል እንትኑ of course ነገም እኮ ስንመለስ ክለቦችን ክልሎችን ማዕከል አድርገን ነው የምንመለሰው። ግን ክለቦችም ክልሎችም የበፊቱን አይነት ሰዎች የሚልኩልን ከሆነ no ነው የምንላቸው። ምክንያቱም ተወካዮቹን የስፖርት አመራሮችን በዚህ መንገድ የሚልኩ ከሆነ ስፖርተኛውንም በተመሳሳይ መንገድ ሊልኩ ነው። ከሊት በቃ ከሌ ጥሩ ነች ባካችሁ ይዛችኋት ሂዱ ልንባል no፣ አይሰራም። እኛ ሄደን አሁን የምንከራከራቸው ይሄ ጠቅላላ ጉባኤ በነገራችን ላይ ዮናስ ከጠየቅከው አንዱ ባይጠራም ብለህናል። Of course መጠራትማ አለበት፣ መጠራትማ አለበት። ይሄንን ደግሞ Of course የእነሱን መቼስ እንትን በጎ ፈቃደኝነት እንጠይቃለን። ለሌላ አታካራ ከመድረሳችን በፊት ወደ ሌላ ምን ታደርጋላችሁ? እሱን እኛ ነን የምናውቀው። አሁን እዚህ ጋር እንዲህ ነው አንልም። እኛ በአሁኑ ሰዓት ይሄ ነገር ጠቅላላ ጉባኤ በአስቸኳይ እንደሚጠራ ብለን ነው የወሰንነው። አስቸኳይ ስላችሁ within a week ነው መጠራት ያለበት። ይሄ ደግሞ ካልተደረገ አሁንም ይሄ ስፖርት በቃ እንዲሁ ባለንበት ልንረግጥ ነው። እኔ እሱን አልቀበለውም። ማለት የፈለገው እንትን ቢመጣ። ሌላው እዚህ በባለሙያ በ12 ባለሙያ ያው ቅድም መልሼዋለሁ። 12 ባለሙያዎች አሉ። ይሄ በቃ በስፖርቱ 12 ባለሙያ ካለ ለምን ኢትዮጵያዊ ቁምጣ ቀይሮ እዛ እንደሚሄድ አላውቅም። ነገ 18 ባለሙያ የሚመድቡ ሀገሮች አሉ። እነ ኳታር ባለሙያ መመደብና ባለሙያ መግዛት አቅቷቸው ነው እንዴ ስፖርተኛ እየገዙ ያሉት ከኬንያ እና ከኢትዮጵያ እነ ባህሬን ምናምን? ስፖርተኛ ነው እንጂ የሚገዛ ባለሙያ ብቻውን የሚፈጥረው ነገር እንዳለ ሆኖ ማነው ስፖርተኛውን እንዴት በሱ ደካማ ጎን መግባት አለብኝ፣ በጠንካራ ጎኑ አይደለም። Of course ባለሙያዎቹ ሳይንስ ተከትሎ አሰርተውት ይሆናል። ከሳይንስ ውጭ ባለው ነገር መሄድ አይቻልም ነበረ? እና ይህንን እንኳን ብዙ እንትን አለ። የተገኘው ውጤት ጥሩ ነው። በነገራችን ላይ የተገኘው ውጤት ጥሩ አይደለም የሚሉ ይቅርታ ይጠይቁ፣ እኛ ይቅርታ እንጠይቃለን። አዎ፣ ጥሩ አይደለም ከምንለው አንዱ እኛ ስለሆንን ይቅርታ እንጠይቃለን። እንግዲህ ለምን ለምን አልን ብለን ሳይሆን እኛ አይደለም እንግዲህ ይቅርታ መጠየቅ ምንም እኮ ምንም የሚቀንስ የለም። ኃላፊነት ከመውሰድም እኮ በቃ ይቅርታ መጠየቅ እኮ በጣም simple ነገር። ኃላፊነት ይወስዳሉ፣ ግን ይቅርታ አይጠይቁም። እሱ ውስጥ ባንገባበት ጥሩ ነው። እንደው ይሄ የዶፒንግ እና የፋይናንስ አዎ ትክክል ነው። በነገራችን ላይ ወንጀል ነው። ትክክል ትክክል ወንጀል ነው። ለምሳሌ ያህል ፋይናንስ የአወጣጥ ሂደቱ አለ፣ የአገባብ ሂደቱ አለ። በነገራችን ላይ ዶፒንግም ትልቁ የገቢ ምንጭና የእንትን የሆነው እሱ ነው። ምናልባት ሰምታችሁ እንደሆነ ራሽያ ውስጥ አንድ የማራቶን ሯጭ ለአንድ የፌዴሬሽን ሰውዬ እስከ 400,000 ዩሮ ሰጥታለች። አስቡት፣ ቀላል ገንዘብ አይደለም። ልጅቷ ስንት ልታገኝ ነው አልኩ እኔማ 400,000 ለሰውየው ከተሰጠ። እና ይሄ መቼስ ትልቅ corruption ነው። እኛ ጋር እንኳን ይሄ ነገር እስካሁን የለም። እኛ ሀገር ያለው በዚህ በዶፒንግ ዙሪያ በ corruption ሳይሆን ይሄ ነገር ብገልጸው ሌላ ነገር ያመጣል፣ እንደው ሌላ እንትን ይልብኛል፣ ነገሩን ይቀሰቅስብኛል በሚል ታሳቢነት መሰለኝ። ቅድም ተነጋግረናል። አሁንም ደጋግሜ የምነግራችሁ አብዛኛው ድርጊቶች የተሰሩት ባለማወቅ ነው ብያችኋል። ባለማወቅ ነው። ስፖርቱን ዓለም አቀፍ ምን ይመስላል፣ ለምን doping issue እንደ issue ብለው ቆጠሩ እንኳን ተብሎ አንድ ቀን አልተጠየቅንበትም። Doping issue ወደ ስምንት ዘጠኝ ልጆች በዚህ በእናንተ ዝርዝር ውስጥ አሉ። የዛሬ 7 ወር issue አለ ሰምተናል ብለን ስንል የት አለ? የለም፣ የት አመጣችሁ ተባለ። በነገራችን ላይ ዶፒንግ ዝርዝር ሁል ጊዜ ሲመጣ confidential ነው። ወደ ፌዴሬሽን ነው፣ ወደ ፕሬዚዳንቱ ነው በተለይ የሚሄደው፣ ለሁላችንም አይገለጽም። እኛ ግን በ rumor በተለያየ connection እንሰማዋለን። ምነካችሁም ለምንድን ነው ይህንን ነገር ችላ የምትሉ? ለምን ዝም ይላሉ? ፌዴሬሽናችሁም እስከ መባል ይደርሳል። ያንን ደግሞ እንዲህ ከሌ ያለኝ ከሌ እኮ እንዲህ ደውሎ እንዲህ አለኝ ብዬ ሳይሆን ቀስ ብሎ ይሄ ነገር ለምን ይዛችሁ ተቀመጣችሁ? Punish አድርጓቸው አይልም። አንዳንዴ simple ነገር መሰራት ይችላል። አንድ በጣም ጥሩ ምሳሌ የምሰጣችሁ ምን እንደሆነ ታውቃላችሁ? በዚህ በዶፒንግ በአንድ ወቅት አሁን አበባ የተነሳላት አበባ አረጋዊ የስዊድን ሯጭ ከእኛ ልጆች ጋር በተመሳሳይ January ነው case ዋ የተነሳው። የእሷ በወሩ announce ተደረገ። ወርም አልቆየ እንደው የእኛ 7 ወር ቆየ። የስዊድን ፌዴሬሽን immediately በቃ እኔ ቀጥተውሻል፣ እኔ የማቀልሽ ነገር የለም ነው ያለው። ምክንያቱም እሱ ያውቀዋላ በዶፒንግ የሚመጣበት consequence። የስዊድን ፌዴሬሽን ለአንድ ሰው ሳይሆን የሚቆመው ለጠቅላላ የስዊድን ስፖርት ነው የሚቆመው። ይሄ ነበር የኛ concern በወቅቱ እና ያ ነገር አልሆነም። አሁን ግን የሆነበት መንገድ ትንሽ ለእኛ አሁን የምላችሁ መስዋዕትነት የሚያስከፍል situation ነው ለእኛ እየገጠመን ያለው። ለምሳሌ ያህል የኢትዮጵያን አትሌቲክስ ከእንግዲህ ወዲህ 500 600 ዶላር እየተከፈለ ማስመርመር በጣም ይከብዳል።
ወደ 200 እስከ November ድረስ ወደ 200 አትሌት አስመርምሩ ነው የተባልነው። ወደ 200 አትሌት በጣም እስቲ አባዙት፣ ይሄን በጣም ውድ ነው። ይሄ ደግሞ ማለት ምንድን ነው? በአንድ የሚያቆም አይደለም። በየአመቱ ይሄንን ካላደረግ ውድድር ለመካፈል ኢትዮጵያ መጀመሪያ ዶፒንግ አስመርምራለች ነው የሚባለው። እና ከዚህ ነው በእንትን መደራጀት ነበረብን። በኢትዮጵያ አትሌቲክስ አትሌቶች ማህበር ተቋቁሟል። ያ ማህበር በነገራችን ላይ አይሰራም ማለት አይደለም። ምናልባት ምን እንደሆነ ታውቃላችሁ። ጠቅላላ ጉባኤም እንድንጠራ ስለሺ ፕሬዚዳንት ነው በወቅቱ እና አንዱ ተቃውሟችን የነበረው እሱ ነው። እንግዲህ ጉዳዩን ካነሳኸው በፌዴሬሽን ውስጥ ያለው ትልቁ ተቃውሞ እሱ ነበረ። የአትሌት ተወካይ ሆኖ እዛ ፌዴሬሽን ውስጥ አስገቡብን። ይሄ እኮ በጣም ስህተት ነው። የአትሌት ተወካይ ለአትሌት ወግኖ አትሌትን የሚከራከር እንጂ እናንተ ውስጥ አስቀምጣችሁ እንደ አሻንጉሊት ወይ ለመጫወት አይደለም። ትልቁ እሱ ነበረ የኛ ትልቁ። እንደውም መጀመሪያ ላይ የነበረ እዚህ ቁጭ ብለን ከነ ስለሺ ጋርና ከሌሎቹ ከሱ ጓደኞች ማለት ከሱ ከኮሚቴ ጋር ከአትሌቲክስ ተወካዮች ኮሚቴ ጋር ተወያይተን በቃ ጠቅላላ ጉባኤ አትሌቲክስ እሱ እኮ የአትሌቲክስ ጠቅላላ ጉባኤማ ቢጠራ ኖሮ ምናልባት ነገሩ በጣም ከፍተኛ ደረጃ ይደርስ ነበር። ከኛ ጋር ተስማምተን እኮ በቃ በ3 ቀን ውስጥ በ4 ቀን ውስጥ ጠቅላላ ጉባኤ እጠራለሁ ብሎ ሄዶ ስለሺ እዛ ከደረሰ በኋላ ጉዳዩን ያው አሁንም እየታዘዘ የነበረው እኛ ስላወቅን በዚያው በፌዴሬሽኑ አትሌቲክስ እንትኑንም አቋቋመ። At the same time ደግሞ እንደገና ሊያዘው ሞከረ። መሆንማ የነበረበት የዛ የአትሌቲክስ ማነው ተወካዮቹ እኛን ምንድን ነው problem ኣችን ከእኛ ጋር መወገን ነበረበት። አልሆነም። እሱ ስላልሆነን እውቅና ሰጥተዋችኋል ወይ ለምትለኝ ነገር ከመጀመሪያ እውቅና እንዲሰጡን ማንንም እኛ አልጠየቅንም፣ እንጠይቅም አንችልም። የኢትዮጵያ አትሌቲክስ ፌዴሬሽንማ እየተቃወምናቸው እንዴት አድርገው እውቅና ይሰጡናል? ሊሰጡንም አይችሉም። ይሄ የአትሌቶች ኃላፊነታቸውን አልተወጡም። አዎ አልተወጡም። ለምን ታዲያ በምን ማን እንዲወጡ አድርጋቸው? መጀመሪያ እኮ አንድ አትሌት ኃላፊነቱን እንዲወጣ እኮ እዞት የሄደው አሰልጣኝና እዞት የሄደው ቡድን መሪ ሊያምንበት ይገባል። ተናንቀው እኮ ነው፣ በጣም ተናንቀው። ድሮ እኮ እኛ ዶክተር ወልደ መስቀል ገና አዩን አላዩን ስንወጣ እንኳን ድንገት ለገበያ በሉት ለምን ስንወጣ እንኳን እሳቸው አዩን አላዩን ብለን ተደብቀን የምንወጣ። በ training ሰዓት በልምምድ ወይ ደግሞ በውድድር ሰዓትማ የት ልንገባ? ለምን ስለምናምንባቸው ነው። እሳቸው ይለውጡናል ብለን አምነን ስለተቀመጥን የእሳቸውን ነው የምንከታተል። ስላላመኑባቸው አዎ ትክክል ነው። እንደውም ልንገርህና ከሱም በላይ training ሲሰጠው እባክህ ይሄኛው training ጥሩ አይደለም ቀይር ይለዋል አሰልጣኙ። Serious ነው። ይኸው ነቶለሳሉ እንትን ካሱ አለ። እባክህ ይሄኛው training አያችሁ፣ ይሄ ምንድን ነው መሰላችሁ? የሙያ ነገር በቃ ሙያው ብቃት ካሌለው ከአትሌቱ ተሽሎ ካልተገኘ ይሄ እንደሚከሰት አትጠራጠሩ። ሌላው የዚህ የስልጠና ጉዳይ በተመለከተ አቶ ልሳን በኋላ ይሉታል፣ እኔ ከጨረስኩ በኋላ ይሄ ለምን አቅም ያለው አትሌት ይሄ አቅም እነሱ እኛ እንትን ስላላልን ነው፣ ሌላው በጣም ስለተወረወረ ነው። እንዴት ነው ቀድመን ጀምረን ወደኋላ የምንቀርበት ምክንያት? እኛ በዛው ስለምንረግጥ ነው። ሌሎቹ ተሽለው ሄዱ፣ እኛ እዛው ነን ያለነው። ይሄ እኮ ምንም በቃ ይሄ እኮ ጥሩ መልስ ነው ላለው ለወቅታዊ ሁኔታ አሁን ጥሩ መልስ ነው። በዚህ አጋጣሚ ዳግም ምንድን ነው መሰለህ የእኛ አሁን አትሌቶች አልሰለጠንም፣ ዶክትሬት አልወሰንም። አዎ ዶክትሬት አልወሰንም። የክብር ዶክትሬት ነው። ልክ ነው። እንኳን ዶክትሬት ለማነው እና ማስተር ለመውሰድ 12ኛ ክፍል ጨርሰናል። ግን አንድ ነገር ጎበዝ እንነጋገር ከተባለ ስንት ዓመት ሙሉ ሙያችንን በዚህ ነው ያሳለፍነው። እንደዚህ አይነት ሙያዎች art ናቸው። ስዕል፣ ስፖርት፣ ዘፈን፣ የሚጠይቀውን መቼስ ለእናንተ አይጠፋችሁ። ከዛ ደግሞ አልፎ እዛ ፌዴሬሽን ውስጥ ሰው ስናስቀምጥ of course የተማረ፣ ለምሳሌ በጽህፈት ቤት ውስጥ የምናስቀምጠው ሰው ልምድ ብቻ ስላለው አይደለም። ልምድ ብቻ ስላለው አንድ አትሌት የሆነ በደንብ እንትኑን ቴክኖሎጂውን አሁን ቴክኖሎጂ ተጠቅሞ መልስ መስጠት የማይችልማ ለምን እናስቀምጣለን? መቀመጥ ያለበትንማ አምናለሁ። ለዚህም ነው አሰፋን፣ ቀጥሎ ሚሊዮንን፣ አሰፋ አሁን በቅርብ ይመለሳል፣ እያደረግን ያለ። ከዛ ደግሞ ባለፈ ለምሳሌ ያህል በእኛ በአትሌቲክስ ውስጥ በጣም በርካታ ሰዎች አሉ። ባይገርማችሁ ረጅም ጊዜ አትሌቲክስ ውስጥ የሰሩ ግን አሁን እናንተ ማታዋቸው ግማሹ ውጭ ሀገር ያለ አለ። እኛ እኮ እናውቃቸዋለን። እዚህ የተቀመጥን እነማን ምን እንደሚሰሩልን በደንብ አድርገን እናውቃቸዋለን። ስለዚህ እሱ እንትን የምናደርገው ነው። ሌላ እዚህ ደረጃ የደረስነው ዝግ ስለሆነ ነው ወይ? አዎ ዝግ ስለሆነ ነው። በቃ ነገሮች ሁሉ መልስ አጡ። መልስ ስላጡ እዚህ ደረጃ ደረሰ። ይሄ ዓለም አቀፍ እንትን ላይ እንሄዳለን የሚለው ነገር እዛ እርግጠኛ ነኝ እዛ ደረጃ የመጨረሻው stage ኣችን እርግጠኛ ነኝ እኛ ኢትዮጵያኖች በሰለጠነ ችግራችንን እንፈታለን ብዬ ነው የማስበው። በደንብ እንፈታዋለን። ይሄ ደግሞ ይሆናል። ይሄንን ደግሞ እንደሚሆን በእርግጠኝነት ነው የምነግራችሁ። የማይሆን ከሆነ መጨረሻው ላይ አይደል ነው። ከዛም በፊት ያሉ ነገሮች ሊኖሩ ይችላሉ። ከዛም በፊት ስላችሁ of course ይሄ አትሌቲክስ ማለት government የሚገባበት አይደለም። የ government direct involvement ካለ ምናልባት ሀገሪቷ ልትታገድብን ትችላለች። እርግጥ ነው ይሄ ነገሮች የሚፈቱት በ International Athletics Federation አማካኝነት ብዙ ነገሮች ሊፈቱ ይችላሉ። ግን እዛ ደረጃ መድረስ የለብንም። ራሳችንንም ለዛ አሳልፈን አንሰጥም። ከዛ በፊት ያለውን ግን ቅድም እንደነገርኳችሁ ክልሎች በውክልናቸው ተጠቅመው የወከሏቸውን ሰዎች አንስተው ሌላ የሚወክሉትን ሰው ደግሞ በሚፈለገው መንገድ ቢሰጡ ነው። ግን ቅድም የዚች ስልጠና ጉዳይ ቶሎሳ ሻምበል